የተከበሩ አባታችን መልአከ ገነት ቆሞስ አባ ትዕግስቱ፣ በሚላኖ የቅዱስ ገብርኤል አስተዳዳሪ፣ ሊቀ ጉባኤ አባ ሳሙኤል፣ ቀሲስ ፍቅረ ማርያም፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል? ሁለት ጥያቄ እየጠየቀ ክቡር ዳዊት ጸሎትም ነው ጥያቄም ነው ይጠይቃል። ማን ነው ባንተ ደጅ የሚኖረው? በተቀደሰው ተራራህስ የሚኖረው ማን ነው? በተቀደሰው ድንኳንህስ የሚያድር ሰው ማን ነው ብሎ ይማጸናል። በጣም የተቸገረበት ጥያቄ ነው ይሄ። እንዴት አይነት ሰው ነው ብሎ ነበር የሚጮኸው። ለምን በዛ ዘመን ውስጥ ብዙዎች በተራራውም ላይ ነበሩ። በተቀደሰው ተራራ በተቀደሰው ማደሪያው ድንኳን ነበሩ። ብዙ መንፈሳዊ አባቶችም ነበሩ። ብዙ የእግዚአብሔር አምላክ ወዳጆችም ነበሩ። በዛ ዘመን ሳኦልም ነበረ። ግን እንዳደረበት ሆኖ አልኖረም። በጣም አስቸጋሪ ነገር ነው። እንደኖረበት ሆኖ አልኖረም እና ስለዚህ ማን ነው እሱ በእንዲህ አይነት ቦታ ላይ የሚኖረው? በጣም ድንቁ ደግሞ አቤቱ በድንኳን ውስጥ ማን ያድራል? ድንኳን አለው። በቃ ቶሎ የሚለይ ዓለም ስለሆነ እንደ ድንኳን ቆጠረው። የማደሪያው ድንኳን ምንድን ነው? ማን ነው እዛ የሚኖረው? ሌላው በተቀደሰው ተራራህስ የሚኖር ሰው ማን ነው? ምን አይነት ነው? እያለ ሲጠይቅ ለዚህ ጥያቄ ዳዊት በዘመኑ እግዚአብሔርን ከጠየቀበት ሁለት ብርቱ ጥያቄዎች ውስጥ እነዚህ ሁለቱ ዋነኛዎች ናቸው። ለዚህ ደግሞ መንፈስ ቅዱስ ሲመልስ እናገኛለን። በድንኳኔ ውስጥ የሚያድረው በተቀደሰ ተራራዬ የሚኖረው በቅንነት የሚሄድ ነው ይላል። በምን የሚሄድ? መጀመሪያ በቅንነት የሚሄድ ነው። በጣም ትልቁ ፈተናችን በዚህ ዘመን ውስጥ ቅንነት ማጣት ነው። የመጀመሪያው የእግዚአብሔር ሕዝብ ውርደት ወይም ውድቀት ቅንነት ማጣት ነው። ቅን የሆነ ልብ ላይ ክፉ መንፈስ ብዙ ስራ አይሰራበትም። የመጀመሪያው ትልቁ ንጥቂያ ወይም ትልቁን መንፈሳዊ በረከት እንድናጣ ከሚያደርገው አንዱ ቅንነትን አለማግኘት ነው። ቅንነት ከሕይወት ውስጥ አልኖር ሲል የሚኖረው ክፉ ብቻ ይሆናል። ክፉ በብዙ መንገድ እያደናገረህ ትኖራለህ። አንዳንዴ የማትመልሰውን እንድትመልስ እያደረገ እሱ ይመልስልሃል፣ አንተ አትመልስም። በአንተ ባህሪ ያልመለስከውን ሌላው ያኮርፍበታል፣ ይናደድበታል፣ ይበሳጭበታል። ሌላው ይታወክበታል። ምክንያቱም አንተ አልመለስክን፣ የሚመልስ ሌላ ኃይል አለ እዚህ አንተ ሕይወት ውስጥ ቅን ያልሆነ መንፈስ ማለት ነው። ቅን ያልሆነ በጎ ነገርን ለአንተ የማይመኝ ድምፅህ ውስጥ ገብቶ አብሮ ስራ ይሰራል። ሰላምታዎችን ገልብጦ የስድብ ያደርገዋል። አሁን እንኳን አንዳንዶቹ ሲደውሉ እኮ ቋንቋቸው በጣም ይለወጣል። እንደምናችሁ ደህና ናችሁ ሆይ ስላቸው ደውለው አፈር አባክ ብላ ድራሽ ይጥፋ ይሉኛል። እየሰማኋቸው ማለት ነው። አሁን ይሄ ምንድነው? ቅን ያልሆነ መንፈስ ውስጣቸው ነበረ። እነሱ ለሰላምታ ነው የደወሉት፣ ግን ድራሽ ይጥፋ የሚለው ደግሞ ሌላ አካል ነው። አሁን እንግዲህ ያልተገነዘብን ቢሆን ለምን እንዴ ትሳደቢያለሽ እንዴ ብሎ ሰው ሊያማርር ይችላል። ግን ሰይጣኑ ስለሆነ የቅንነትን ኃይል ከአንደበቱ እንዲወጣ በበጎ መንፈስ እንድትናገሩ ጥሩ ቃላቶች ከእናንተ እንዲወጣ አይፈልግም። ይሄ እንግዲህ አሁን የተገለጠው መንፈስ ጠባያቶቹ ናቸው። ስለዚህ በአኗኗራችን ውስጥ እንዲህ አይነት የመናፍስት አደጋ በበዛበት ጊዜና ሰዓትም ቅንነትን እንድናጣ ከሚፋለመን በጎ ነገርን ከሕይወታችን እንድናጣ ከሚያደርገን አንዱ እና ትልቁ ነገር ነው።
በእግዚአብሔር በማደሪያው ቦታ ላይ ታዲያ ለማደር የሚፈልጉ ሁሉ የመጀመሪያው የሚያጡት ይህንን ቅንነት ነው። በእግዚአብሔር አምላክ ቤትም እንኖራለን ወይም እናገለግላለን ብለን ስንታገል እንድናጣ ከምንደረግበት ክፍል ውስጥ ዋናው ቅንነት ነው። መጥተን አስቀድሰን ተቀድሰን እንሄዳለን የምንለውም ሰዎች ቅንነትን እናጣለን። ያ ቅንነት ጠፋ ማለት ደግሞ መናፍስቱ ኑሯችንን ይለማመደዋል፣ እድላችንን ይለማመደዋል። ከዛ እቅዳችንና ፕሮግራሞቻችንም ውስጥ ዘልቆ ይገባል። ለምን? የቅንነት ባህሪያቶች የእግዚአብሔር መንፈስ ከሚኖርበት እና ሕይወታችንን ከሚመራበት ክፍል ውስጥ ዋነኛው ክፍል ስለሆነ ማለት ነው። እና የቅንነት ቦታዎች እንነጠቃለን። ስለዚህ ይሄ ቅን የሆነ መንገድ ሲጠፋን ደግሞ በቅንነት ምትክ የሚገባውና የሚኖረው ጠብ ነው። ከሜዳ ተነስቶ መጣላት፣ ከሜዳ ተነስቶ መጨቃጨቅ፣ ከሜዳ ተነስቶ ጠበኛ መሆን፣ ምንም በማይመለከታቸው ነገሮች ውስጥ፣ ምንም ባልተረዱት ነገሮች ውስጥ ወሳኝ ሰው መሆን፣ እልህኛ መሆን፣ ክፉ መሆን፣ በጎ ነገርን ፍጹም መጥላት፣ እነዚህ ሁሉ በቅንነት ውስጥ የነበረውን በረከት የሚያጡ ሰዎች ምልክት ነው። ቅን መሆን ካልቻልን በእግዚአብሔር የማደሪያው ስፍራ ላይ የመኖር እድላችን ፈተና የበዛበት ይሆናል። ስለዚህ ቅን የሆኑ ሰዎች በተቀደሰው ተራራዬ ይኖራሉ፣ በተቀደሰው ማደሪያዬም ይኖራሉ፣ ያድራሉ አለ። መኖር፣ ማደር፣ ማደርና መኖር ቅደም ተከተሉ ግን አቤቱ በድንኳን ውስጥ ማን ያድራል ነው የመጀመሪያው ጥያቄ። በምን ውስጥ ማን ያድራል? በድንኳንህ ውስጥ፣ ታቦተ ጽዮን በነበረችበት የማደሪያው ድንኳን ውስጥ ማን ያድራል? የማደሪያው ድንኳን የሚለው ቃል በእኛ በቀጥታ ሲፈታ ደብተራ ኦሪት በመባል ይታወቃል። ደብተራ ኦሪት የማደሪያው ድንኳን አገልጋዮች ሌዋውያን፣ በማደሪያው ላይ የሚኖሩ ርስት የሌላቸው እግዚአብሔር ርስታቸው የሆነ። እስራኤል ርስት ሲካፈሉ እነዚህኞቹ ርስት አልነበራቸውም። ርስታቸው ማን ነው? ከሁሉ በላይ የሚያገለግሉት እግዚአብሔር ነበር ርስታቸው። ከመስዋዕቱ ከማደሪያው ድንኳን በረከት ከመንፈሳዊ ክብሩና ከጸጋው የሚካፈሉ ሁሉ ደብተራ ኦሪት በመባል ይታወቃል። ከታቦተ ጽዮን ጋራ ነው። ድንብሮ ድንኳን አልነበረም። ከታቦተ ጽዮን ጋራ የማደሪያው ድንኳን፣ በዛ ማን ይኖራል ማን ያድራል ሲል ቅን የሆነ። ታዲያ 95% እኮ ነው ቅንነታችንን ዲያብሎስ የወሰደብን። ቅን ሆነን ነው እንዲህ አሁን መከራ የምናየው። ቅን የሆነ ትውልድ ምልክት ነው። አሁን በየአቅጣጫው ያለው ፈተና ቅን የመሆን ነው። ተሰደን እንጣላለን። በጣም ይገርማል። ሰው ሀገር ገብተን እንጣላለን። ሰው ሀገር እኮ ነው የምንጣላው። በመንገድ እንጣላለን። እየበላን እንጣላለን። ተሰልፈን እንጣላለን። እነዛኞቹ አንደኛውኑ አምላክ የለም ያሉት በስብዕና ያምናሉ። እኛ ክርስቲያኖች ነን ያልነው ግን በሰብአዊ ስብዕና ውስጥ ቅንነት የለንም። ለምንድን ነው ሲባል ዲያብሎስ ወስዶብናል፣ እርግማን ወስዶብናል፣ ባዕድ አምልኮት ወስዶብናል፣ ክፉ የጣዖት መንፈስ ወስዶብናል፣ ዘመናዊነት ወስዶብናል። አንዳንዶቻችን ዘመናዊ ሆን ብለን ነው ቅንነት ያጣነው። አንዳንዶቻችን ደግሞ የዘመኑ የጊዜው የሰዓቱ ክፋት ልቦናችንን በደንብ ስለነካው ነው። እንደ ዘመኑ የሚኖሩ አሉ። አሁን ጊዜ እንደሚያመጣው ነገር ግልብጥብጥ የሚሉ፣ በሶሻሊዝም ጊዜ ሶሻሊስት፣ በኮሚኒስት ጊዜ ኮሚኒስት፣ በኢምፔሪያሊስት ጊዜ ኢምፔሪያሊስት ምናምን እንደዚህ ያው ግልብጥብጥብጥ የሚሉ እንደ ጊዜው የሚገለባበጡ ተማሪዎቻችንን ጨምሮ ቅንነት 100% አሊያም 95% ሙልጭ ብሎ ከውስጣችን ይጠፋል። የምናስብባት ነገር ትንሽ ነገር ብትኖር እሷም በራስ ወዳድነት ታመልጣለች።
እና እንደ ጊዜው ስንኖርም በራሱ እርግማን ነው። እንደ ጊዜ የሚኖር ትውልድ የእግዚአብሔር ሕዝብ መኖር ያለበት እንደ እግዚአብሔር ነው። በቃ እንደ እግዚአብሔር ሕግ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ኃይል መኖር ሲጀምር፣ አዎ አባታችን ሆይ ሲል ሁሉ እንኳ በሰማይ አባቱ የታመነ ነው ማለት ነው። አባታችን ሆይ የሚያውቁት ብዙዎቹ ወይ ባህር ውስጥ ሲገቡ ነው። አባታችን ሆይ በሰማይ፣ ኧረ እንዴት ነው የሚባለው ይባላል። መርከብ ውስጥ ገብተው ግማሹ ደግሞ እዛም ይጣላል እኮ፣ ባህር ላይም ይጣላል። ቅንነት ሲጠፋ ርኅራኄ የለም። ቅንነት ሲጠፋ ተስፋ የለም። ሌላው ደግሞ ብዙ መከራ አይቶ እንኳ ሰው ከዛ መከራ እንኳ የሚማርበትን እድል ማጣቱ ነው። ቶሎ መርሳት፣ የነበርንበትን እንረሳለን፣ ችግሩን እንረሳለን፣ የጠገብንበትን ጊዜ እንረሳለን፣ የራበን ጊዜ እንረሳለን፣ የፍቅሩን ጊዜ እንረሳለን፣ የሰላሙን ጊዜ እንረሳለን፣ ገንዘብ ያገኘንበትን ጊዜ እንረሳለን፣ ያጣንበትንም ጊዜ እንረሳለን። ተመስገን የለም። ስለዚህ በዚህ ሁኔታ ውስጥ ሲያድር ጥሬ፣ ሲያድር ሲነጋ ጥሬ እንሆናለን። በመካከሉ የምንማረው ነገር የለም። ክፉ መናፍስት ወደ ፈለገው አቅጣጫ ይመራናል። የቅንነትን ጸጋና ሞገስ ሳናቀውና ሳንረዳው ሁኔታዎች ይበላሹብናል። ስለዚህ በእግዚአብሔር የማደሪያው ድንኳን ውስጥ የሚኖር የመጀመሪያው ትልቁ የሕይወቱ ስጦታ ቅንነት ነው። ምንድን ነው? ቅንነት። ቅንነት እንዲሁ ዝም ብሎ የሚመጣ አይደለም። ቅንነት ከቤተሰብም ይወረሳል። እየተንቀዠቀዡ የወለዱን ያው እየተንቀዠቀዥን ዘመናችንን እንጨርሳለን። እኛ በጦርነት ዘመን ስለተወለድን ሁል ጊዜ ኖረንም ተኝተንም ጦርነት ነው። አይገርማችሁ? በውጊያ ዘመን የተወለደው ትውልድ ሁል ጊዜ ሕይወቱ ተዋጊ አለበት። በደም ጊዜ የተወለደ ትውልድ ሁል ጊዜ በሄደበት በወጣበት በገባበት እንቅፋት አይለየውም። ለምን በበረከት ጊዜ አልወለድናል? አየ ለዚህ ነበረ ቅዱስ ጳውሎስ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ያለው። የሚያስጨንቀን ደግሞ የሚገርመው ከውስጣችን ነው። አንዳንዴ ሁሉም ነገር ሳይጠፋ እኮ እንጨነቃለን። ይሄ የጭንቀቱ ዓለም ነጮቹ በአብዛኛው ይህንኑ ሕይወት ይገፋሉ። በሌላ አቅጣጫ እኛው እንሻላለን። ለምን ማርያምዬ፣ ሚካኤልዬ፣ ገብርኤልዬ፣ አቡነ አረጋዊዬ ስለን ስንል መንፈሱ ይደነግጣል። ትንሽም ቢሆን እረፍት እናገኛለን። ይሄ ነጩ እኮ በአብዛኛው የእግዚአብሔርን ስም ስለማይጠራ ከስሯል እኮ እንዳለ አይምሰል። ይሄን እንደዚህ እንደው ስታይ ሀገሩ ለምቷል ምናምን ትላለህ፣ ውስጡ ባዶ እኮ ነው። ውስጡ ባዶ፣ ነገ የኪሳራ ዘመን የሚጠብቅ ነው። ዝም ብሎ በአመልና በሱስ የተበላሸ ፍቅሩን ያጣ ነው። ሞት በፍጥነት እንዲመጣ ራሱን የሚፈልግ ነው። አብዛኛው እኮ ዝም ብሎ ዳፍንት የበዛበት ህይወት ነው የሚኖረው። ነጩም ቢሆን እኮ ምንድነው ልዩነቱ? ምንድነው? ቀድመው በያዙት ሁኔታ ላይ የሚያሳዩት ነገር ነው። የቀደሙ አባቶቻቸው ባቆሙት ነገር ላይ ይሄኛው ትውልድ እኮ ምንም የለውም፣ ባዶ ነው። እንደው በአጭር ዓመታት ውስጥ የምታዩት ነገር ነው። ሁሉም የሆነ ችግረኛ ነገር ነው። ስለዚህ እኛም በቅንነት ብዙ ነገር ልናስብ ይገባል። የሰው ሀገርም ደግሞ የሰው ሀገር ነው፣ እንደምታዩት ነው፣ እንደምትመለከቱት ነው። አዳዲስ ፈተናዎች እየመጡ ነው። አዳዲስ ችግሮች በዓለም እየተከሰቱ ነው። ስለዚህ የሚሻለን አገራችን ነው። እዛው በሀገራችን ግን ቅንነትን ከያዝን ነው። አገር እንደ ሀገር የምታየው ቅን ስትሆን ነው። ቅን መሆን ካልተቻለ እዛም የህይወት ጦርነት ነው። ክፉዎች ይበዛሉ። መልካም የሆኑ ሰዎች አልወለድ ካሉ ቆይተዋል። ስለዚህ በተቀደሰው ስፍራ ላይ የቅንነት ኃይል የመጀመሪያው ነው ማለት ነው። በሁለተኛ ደረጃ ጽድቅንም የሚያደርግ በተቀደሰው መኖሪያዬ ያድራል፣ በተቀደሰው ተራራዬ ያድራል። ሁለተኛው ምንድን ነው? ጽድቅ። ምን የሚያደርግ? ጽድቅ አትናገሩ። ይሄ ቅድም የተጠፈጠፈው ጋንጩር አፋችሁ ላይ ቁጭ ብሎ የሚያደርጋችኋል። ዝም ነው የሚለው እኮ ደግሞ። ለምን እንዲገባችሁ አይፈልግም እና መንፈሳዊ መረጃ ወደ ውስጥ እንድታገኙ አይፈልግም። ይህም ሌላ አንደኛው ችግር ነው። ይናደዳል፣ ይበሳጫል። በጣም ሚስጥሩ እንዲወጣበት አይፈልግም።
የእናንተ መንፈሳዊ ሞገስ እንዲበረታታ አይፈልግም፣ እንድትነቃቁ አይፈልግም። እና ዳፍንት እንዲይዛችሁ፣ እንድትፈዙ፣ እንድትደክሙ፣ እንድትጃጃሉ ነው የሚፈልገው። ውስጣችሁ ባዶ እንዲሆን፣ የእግዚአብሔር ኃይል እንዳይኖር ነው የሚፈልገው። ስለዚህ ጽድቅን የሚያደርግ ሁለተኛው ነው። ታዲያ ጽድቅ እያደረግን ነው ወይ ስንል፣ ኧረ እንዴት ሆኖ እምቢ ብሎን የለ እንዴ ጽድቅ? መንፈሳዊ ጸሎቶች እምቢ ብለውን የለ እንዴ? እየታገልን አይደለም እንዴ? ለጽድቅ የሚመቹ መንገዶች ላይ ስንቆም አቤት ፈተናው! አንዳንዱ በቃ መጸለይ ሲጀምር ሰዓቱን ጊዜውን ያጠፋበታል። መጸለይ ሲጀምር ውጊያውን ያበዛበታል። ከቤት ውጊያ፣ ከልጆች ውጊያ፣ ከቤተሰብ ውጊያ። ይሄ ጸሎት ስጀምር ነው የሁሉ መከራ የመጣብኝ ትልና ትተኘዋለሽ። በቃ ለጥ ስትይ እዛው ድሪቶውን እየጨመረ ይመጣል። በኋላ ውጣ አትውጣ፣ ያው በቃ ፕሮግራም አለ ሲባል ብቻ መቁጠሪያውንም የረሳሽው ታነሺዋለሽ። ፕሮግራም አለ ሲባል፣ ጉባኤ አለ ሲባል ያ ጋንጩሬ ይወጣ ይሆን ዘንድሮ ትያለሽ። እሱ ተኝቶ እኮ ነው አብሮ የከረመው። እና የጽድቅ መንፈስና ኃይልን ለማወቅና ለመያዝ በምናደርገው ትግል ውስጥ ነው ጠላቶቻችንን ወደ ሲኦል እንዲገቡ ከሚደረግ ትግል ውስጥ ዋናው ክፍል በሁለተኛ ደረጃ ጽድቅ ነው። የጽድቅ መንፈስ። የጽድቅ መንፈስ የመጀመሪያው ከአፍህ የተነሳ ትጸድቃለህ፣ ከአፍህም የተነሳ ምን ትላለህ ይላል፣ ትኮነናለህ። እቺ ፀሐይዋ አንደበቶቻችን ላይ ነው። ደግሞ በጣም ክፉ መንፈስ ከሚሰራ ስራዎች ውስጥ ዋናው ክፍል አንደበትህ ላይ ነው። አንደበት ላይ በጎ ድምጾች እንዳይወጡ ያደርጋል። አንደበት ላይ በጎ አነጋገሮች እንዳይከሰቱ ያደርጋል። አንደበት ላይ መልካም የሆኑ ድምጾች፣ ተስፋ የሚሆኑ ድምጾች እንዳይወጡ ያደርጋል። ይሄ መሪዎችንም ሁሉ የሚጨምር ነው። የበጎነት መንፈስ ከእግዚአብሔር ክብር ጋር እንዳይገለጥ ያደርጋል። እዛ ላይ የራሱ የሆኑትን የጥፋት ቋንቋዎች እንድንናገር ይፈልጋል። አንዳንድ ጊዜ ደግሞ በመልካም ነገር ውስጥም የጥፋት ድምጾችን እናስተላልፋለን። ያልሆኑ የውሸት ተስፋዎች በምንሰጥበት ጊዜ ያ የውሸት ተስፋ ውሸት ነው፣ ግን በዛ ውሸት ውስጥ እድሜህ ግማሹ ያልቃል። የውሸት ተስፋዎች በብዛት በውሸት ተስፋዎች ውስጥ ብዙዎች አሁን በቃ በቅርብ ጊዜ ይሰጣችኋል መኖሪያ ፈቃድ ትጠብቃለህ፣ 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 እያማጥክም እየኖር በቃ እየታገልክም ትጠብቃለህ። የውሸት ተስፋ ይሰጡሃል። ይሰጡህና በኋላ ላይ ደግሞ አይ ይላሉ፣ አይ አይሆንም ይላሉ። ተስፋ የሚያስቆርጡ ነገሮች ላይ በመጀመሪያ ደረጃ በተስፋው በኩል ሕይወትህ እንዲደክም ያደርጉታል። ከዛ ቀጥሎ ደግሞ የማያደርጉትን እናደርግልሃለን ብለው ሞራልህን ያደቁታል፣ ያደክሙሃል። ስለዚህ እንዲህ አይነቶቹ ከአንደበቶቻቸው ፕሮግራም ውስጥ በመልካም በሚመስል ነገር ላይ አኗኗርህንና ያንተን የልብ ትርታ ይፈትናሉ። የዚህ ጊዜ በቃ ትበሳጫለህ፣ ትናደዳለህ፣ ተስፋዬውን አልሆነም ትልና ወዲያው አመለኛ ትሆናለህ። ሴቷም ወንዱም ቀለል ያሉ ሱሶች ውስጥ እንገባለን። ችግርን ለመርሳት መጠጡንም ሲጋራውንም ወጣቱ ድራጉንም ይጀምራል። እንዲህ እንዲህ እያለ ምን ላርግ ደበረኝ እኮ ምናምን ትላለህ። ከዛ የድብርት መድኃኒት አሽሽ ትወጋለህ ማለት ነው። ከዚህ ሂደት ውስጥ ክፉ ቀስ በቀስ በአንድ ጊዜ አያጠቃም፣ በዘዴ ነው የማጥፋት ችሎታው። ስለዚህ ጽድቅ በማድረግ ተስፋ ውስጥ የምንኖርበትን ኃይል እንድናገኝ በእግዚአብሔር መለኮታዊ ብርሃን ውስጥ የሚያድሩ ሰዎች በቅንነት የሚሄዱ ጽድቅን የሚያደርጉ። ሶስተኛ በልቡ እውነትን የሚናገር። ዛሬ በልብ የሚናገር አለ? ካለ ጎበዞች ናቸው። እንኳን በልብ በአፋችንም እንኳ በጎ ነገር አንናገርም። እንኳን በልብ። አሁን ፕሮግራም ስንጀምር ልብ ውስጥ ነኝ ያለሁት ነው የሚለው ጠላታችን። ልብ ውስጥ ውስጠኛው ክፍል ውስጥ ነው ያለው፣ እዛ ውስጥ ነው ያለው። በልቡ እውነትን የሚናገር በልቡ ነው። በቃሉ አላለም፣ በአፉም አላለም። መሀል ሰውነት ውስጥ ባለው ክፍል ላይ ነው ያተኮረው። በልቡ እውነትን የሚናገር በቃ ይሄ በማደሪያው ድንኳን ያድራል፣ በተቀደሰው የእግዚአብሔር ተራራ ይኖራል። የእግዚአብሔር ተራራ ደግሞ ማነች? እመቤታችን ቅድስት ድንግል ማርያም ጽዮን ናት። በእሷ መንፈሳዊ በረከት ውስጥ በእሷ ይኖራል። እመቤቴ ሆይ እያለ ይኖራል። ድንግል ሆይ እያለ ይኖራል። ይህን ሌላው ዓለም እኮ ሁሉን ነገር አጥቶታል። ይኸው እኛ እንዳናጠው ነው የምንታገለው። መንፈሳዊ እምነቱን አጥቶታል። መንፈሳዊ መድኃኒቱን አጥቶታል። እመት አጥተዋል። ጠበል አጥተዋል። አየህ፣ ሁሉን አጥቷል። የትኛውም ዓለም ሂድ፣ ጀርመንም አጥተውታል። እዚህ ጣሊያኖች አጥተውታል። አባቶቻቸው የሄዱበት እምነት አይደለም፣ እንደዛ አይደለም የሚኖሩት። እነሱ የሰሩትን ይጎበኛሉ እንጂ አይኖሩበትም። መጎብኘት ብቻ ነው፣ ማየት ቱሪስት ብቻ ነው ያለው። እኛ ግን እመቱ አለን፣ እምነቱ አለን፣ ክርስቶስ ስጋና ደሙ አለን። መናፍስትን ለመቋቋም ደግሞ ይሄው ትምህርቱ አለ። የጠላትን ሚስጥር ለማወቅ ይሄው አለ። ሌላው ጋር የተገደበ ነገር ነው፣ የተያዘ ነገር ነው። በቃ የሆነ ቦታ ላይ ሞቷል፣ የሆነ ቦታ ላይ ወድቋል። ድብልቅልቁ ነው የወጣው። ጠበል እንኳ እንደሚያድን መናፍስትን እንደሚያጠቃ ብዙዎቹ አላወቁም። ስለዚህ ሰው እጅ ላይ የወደቀ ትውልድ ነው። ከእግዚአብሔር ላይ መውደቅ ሳይሆን ሰው እጅ ላይ ነው። ሰው እጅ ላይ መውደቅን በደንብ የያዘ ትውልድ ሆነ እናገኘዋለን። ስለዚህ በልቡ እውነትን የሚናገር ያስፈልገናል። እውነትን መናገር ከተቻለ በልቡ ውስጥ ዲያብሎስ ልብ ውስጥ ገብቶ ምንም አያደርግም። እንደፈለገ ደግሞ አይነዳህም፣ እንደፈለገ አያበርህም። አሁን እኮ ማብረር ነው የያዘው። ከአንዱ ሀገር ወደ አንድ ሀገር፣ ከአንዱ ግዛት ወደ አንዱ ግዛት፣ ከስራ ስራ፣ ገንዘብን ስትይዝም ያበርሃል። ገንዘብ የያዛችሁ ቀን እንቅልፍ አይወስዳችሁም እስኪጠፋ ድረስ፣ እስኪጠፋ ድረስ እኮ ነው። ይሄ ሆን ብሎ አድፍጦ የተቀመጠ መንፈስ ምልክት ነው። ልቡ ውስጥ ነው ያደፈጠው። ፕሮግራምህን ይከታተላል። ልብስ ገዛለሁ ካልክ 10 ልብስ ያስገዛል። ግን የምትፈልገው አንድ ነው። አንድ የምትገዛውን ብዙ ገዝተህ ትገባለህ። ቀለብ እገዛለሁ ካልክ የቀለብህን ለሌላ አውለው ትመለስና ሌላ ፕሮግራም ታወጣለህ፣ ሌላ ብድር ትገባለህ። ይሄ ዘዴው ነው። በልቡ ውስጥ እውነትን ለመናገር እድሉን ስናጣ የሚመጣብን መሰረታዊ ችግር ነው። ይሄ በልባችን አንናገርም። አሁን አሁንማ በቃ የልብ መናገር ቀረ እኮ። የልብ መናገር የለም። የልብ ወዳጅ የለም። የልብ ቋንቋ የለንም። እንደው ዝም ብሎ ችግር ያለው ንግግር ነው የምንናገረው። የተቸገረ ነገር፣ ፍቺ የሌለው ነገር ብንናገርም እንኳ ያ ነገራችን በራሱ ለሌላው ነገር ነው። ራሱ በጎ ሆኖ እንኳ ሳለ ለሌላው ነገር ነው። አሁን አይነ ጥላ ላለባት ሚስት ባልየው ወርቅ ይዞ ቢመጣ ፋንድያ ነው ነው የምትለው። እውነቴን ነው። መጀመሪያ ባል የሆነው አይነ ጥላ ይቀናላ፣ ምቀኛ ነው እኮ። ለእሷ የመጣላትን ወርቅ ምን ይሄና ወርቅ ነው ብለን ያመጣው ለመሆኑ ስንት ካራቴ ነው ይሄ ቱ ብለህ ይኸውላችሁ የመጣላትን ወርቅ እኮ ነው። እንግዲህ በእድልም በዳቦም በእንጀራም በኑሮም ልክ እንደዚህ ነው ምስቅልቅሉ የሚወጣው። እና ወንዱም እንደዛው ነው። ድክም ብለሽ አስደስተዋለሁ ብለሽ ስትታገይ ማታ መጥቶ አኩርፎ ነብር መስሎ ቁጭ ይላል። ነብር አንበሳ መስሎ ቁጭ ይላል። ኧረ እራት ብላ አይነ ጥላ ስለያዘችው እሷ ደግሞ አኮረሰች። ሚስት አለችው ውስጡ፣ ያቺ ውስጥ ያለችው መንፈስ እንደ ሚስት ስለሆነች አንቺ መከራ አይተሽ የምታዘጋጅውን እሷ ስትመጣ ተራዋን አንበሳ ሆና ታይሻለች። አትተያዩም እኮ። ስለማትተያዩ ሰው እየመሰላችሁ ትኮራረፋላችሁ፣ አንዳንዴም ትደባደባላችሁ። በተለይ የዚህ ሀገር ሴቱ ነው የሚደባደበው አሉ። ምክንያቱም ወንዱ እሺ ብሎ ጀርባውን ነው የሚሰጠው፣ አለበለዚያ ይባረራላ። እንዴ ችግር ነው። ፖሊሱም እዚህ ሀገር ለሴት ነው የሚያግዘው። ምክንያቱም የፍቅር አካሄድ እንዳትሄዱ ስለሚፈልግ ነው። እንዲፈራርስ ይፈልጋል። አሁን ይሄ ደግሞ የዚህኛው የዲሞክራሲ ምናምን የሚባለው ነገር ነው። እሱ የበለጠ ዘዴኛ ነው። የመጠፋፋትንና የመለያየትን ዘዴ እያሳሳቀ የሚወስድ ውሃ ነው። ለመበታተንና ለማፈራረስ ትውልድን ደብዛውን ለማጥፋት የሚጠቀሙበት ስልት አንዱ ይሄን አይነት ነገር ነው። ተሰባስበው ፍቺ እንዳይሰጡ፣ ነገሮች ላይ ትኩረት እንዳይሰጡ የሚያደርጉበት ኃይል አንዱ ይሄ ነው። መጀመሪያም ሔዋንን ዲያብሎስ እንዴት እንደተጠቀመ ዛሬም እንደዚሁ ሴቶችን ዲሞክራሲው የሰጣቸው ይመስላቸውና በዛ ውስጥ እልህ እንዲያያዙ ያበረታታል። እገዛው ደግሞ ሁለንተናዊ እርቃን መውጣት ነው። ከውስጥ ባዶነትን ያጠናክራል። ከውስጥ ከውጭ አለሁ የሚል ኃይል ይኖራል። ከውስጥ ግን ፍጹም ባዶነት እየጨመረ ነው የሚመጣው። ስለዚህ ቀጥታ ወደ አመለኝነትና ወደ ሱሰኝነት፣ ወደ ጠበኝነት ነው የሚበረታው። የእኛ ዲሞክራሲ መጽሐፍ ቅዱስ ነው ጎበዝ። እሺ፣ ይሄ ነጩ ዝም ብሎ ነው አልኳችሁ እኮ። ያው ምን ተስፋ ውስጥ ገባን? ምንም እኮ የተደረገልን ነገር የለም። ምንም ያመጣነው ነገር የለም። እና የኛ አምላክ የእሱ መንፈሳዊ ተስፋና ፍቅር፣ በጸሎት የምናገኘው ኃይል መንፈስ ቅዱስ እሱ እውነትን ስለሚያሳይ እውነትን እንድንናገር ያደርጋል። እውነትንም እንድናውቅ ይጋብዘናል እንጂ በዚህ በነጩ ዓለም ድጋፍ እስከ መቼ እንዴት ሆኖ ሊኖር ይቻላል? ስለዚህ ትውልዳችንም አስቸጋሪ ነው። ለማስተካከል አይቻልም። ቅን ሆኖ እንዲያድግ አይቻልም። በጎ ሆኖ እንዲያድግ አልተቻለም። እንደ እናት አባት የሚያመልክ እንዳይሆን አልተቻለም። ትምህርት ቤት ሄዶ ይጠይቁታል። ይረብሹዋል። አዎ ይረብሹኛል። ለምን ትረብሹታላችሁ ይልና በወለዳችሁት ልጅ ፖሊስ ይመጣል። ምን ዋጋ አለው ታዲያ? የወለድከው ለፖሊስ ነው ማለት ነው። ስለዚህ ምን ዋጋ አለው? ትርጉም የለውም። ከዛ በኋላ አንተ ፖሊስ እየፈራህ ተው አትለውም። ድራጉም ውስጥ ይገባል፣ አሽሹም ውስጥ ይገባል፣ መጠጡም ውስጥ ይገባል። ምንድን ነው? መብቴ ነው ይላል። በቃ መብቴ ነው ይላል። ከዛ መጨረሻ ገደል ይገባል። ራስን ይዘህ ትላለህ። በቃ መጀመሪያ የገደለው ግን ዲሞክራሲው ነው። ዲሞክራሲው ደግሞ የእነሱን ልጆች አይገልም። አያችሁ፣ ዲሞክራሲው የአንተን ልጅ ነው የሚገለው፣ የእነሱን አይነካም። ያንተ ከሌላ ዓለም የመጣኸውን ነው የሚነካው። የባህሪ መጥፋትን ምን እንደሚመስል ይመራምሩበታል። የባህሪ መወላገድ ምን እንደሚመስል፣ የስነ እውቀት ደረጃዎች እንዴት እንደሚበላሹ፣ ምን እንደሚሆን ያበረታታሉ። እዛ ላይ እንድትበላሽ ብቻ ነው ብዙ ተስፋ የሚሰጡ። የመበላሻው መንገድ በዚህ በመላው ዓለም በጣም ቀላል ነው። እዚህ ቀንድ አበጅተህ ምናምን፣ እዚህ ደባተሎ ነገር ለብሰህ ምንጣጥ እንጣጥ ካልክ በቃ የትላልቅ መሪዎች ጋዜጠኞችም መጥተው ፊልም ያነሷል፣ ይቀርጹሃል። ቀንድ ስላወጣህ እኮ ነው። ቀንድ እዚህ ላይ ስላደረግ ከስነ ምግባር ወጣ ያለ የዲያብሎሳዊ ባህሪ ስትይዝላቸው ለዜና ማሰራጫ ትመቻቸዋለህ። መልካም ቅን ከሆንክ ግን በጥርጣሬ ዓይን ያዩሃል። ለምን ነገ ጠንከር ያለ መሰረታዊ ትውልድ ትሆናለህ። ግልብ ግልብ ከሆነ እዛ ግልቡ ባህሪ ውስጥ እነሱ ያበረታቱሃል። እውነተኛ የሆነ መሰረት ላይ ግን እንድትቆም አይፈልጉም። የትኛውም ዓለም እንድትበላሽ ብቻ ነው የሚፈለገው። ለጊዜው ጊዜ ማሳለፊያ እንድትሆን ነው የሚፈለገው። ጊዜ ማሳለፊያ፣ ማዕረግ ማሳለፊያ፣ ተደማጭነት ማሳለፊያ፣ ነገሮችን ማሳለፊያ ትሆናለህ። አሁን ለሌላው እድገት ነው እኮ የምንሰራው። እኛ የምናገኘው ትንሽ፣ የምትሰሩት ደግሞ ሌላው የሚያድግበት፣ ልጆቻቸው የሚያድጉበትን እኮ ነው እኛ የምንደክመው። ለእኛ ልጆቻችን የሚያድጉበትን አይደክሙልንም። እኛ ልጆቻቸው የሚያድጉበትን ነው ስንደክም የምንውለው አይደል እንዴ? ለእኛ ትንሿ ነገር ናት ያችን ትንሿ ነገር። ለዛውም እሷ በሟርት ትሰለባለች። የምትገዛውን ትተህ የማትገዛውን፣ የምታስቀምጠው ትተህ የማታስቀምጥበት ጊዜ ይበልጣል። ለነገ የምትለው ነገር የለም። እዚሁ ብቻ ፎቶግራፍ እየተነሳህ ለቤተሰብ ስትልክ በቃ ተመችቶታል ይባላል። አንድ ሁለት ቀን በጥሩ ሁኔታ ትገምጥና ትንሽ ወፈር ስትል ሄደ ፎቶግራፍ ነው የምትነሳው። ከዛ ያው ለአባት ለእናት እሱ ሲላክ እዚያ ያለው ደግሞ ወይ ተመችቶት ይላል። እዚያ ያለውን መከራህን አያይም፣ ቃጠሎህን አያይም፣ አያስተውልም። በዛም እንኳ ተጎድተናል፣ በሚታይ ነገርም እንኳ ተጎድተናል አእምሯችን። ስለዚህ በልቡ እውነትን የሚናገር መሆን አለበት። በልቡ የሚናገር ነው አሁን ያጣ ነው። እውነትን በልቡ የሚናገር። የቀደሙ አባቶቻችን እውነት ነው ካሉ መሀል ላይ አያስፈልጋቸውም፣ በእውነት ማሉ ማለት ነው። ዛሬ ሁሉንም ምለን እንኳ አልተሳካም። ወዲያው ነው የምንከዳዳው፣ ወዲያው ነው የምንለያየው። በቃ እኮ ምንም ወዲያው ነው የምንጣላው፣ ወዲያው ነው የምንቦጫጨቀው። ፍቅራችን ከሳምንት አይበልጥም፣ ወዲያው ነው የምናኮርፈው። ማህበራችን ከተወሰነ ጊዜ በኋላ ይፈርሳል። የአቡነ አረጋዊ ጀምረን እንደሆነ ወይ እሷ ያለችበት ብለን ፈትለክ ነው፣ መለያየት ነው። ትስቃላችሁ፣ ስራቸው ነው መሰለኝ። እንደዚህ እየሆነ ነው የተቸገርነው። ይኸውልህ ከልብ የሚናገር የለም፣ በልቡ የሚያወራ በልቡ የሚገልጽ የለም። በልቡ ውስጥ ሆኖ የሚኖር ክርስቲያን ነው የጠፋው። ይሄ ታዲያ በማደሪያው ድንኳን አይኖርም፣ በተቀደሰው ተራራም አይኖርም። የት ነው የሚኖረው? በሰካራሙ መንደር፣ በአመለኞቹ ሀገር፣ በሱሰኞቹ ሀገር፣ መከራ በሚያሳዩ ሀገር ነው የምትኖረው። የተቀደሰው ስፍራ፣ ቦታ፣ አገር፣ ታሪክ አይስማማም። አሁን የአይነ ጥላ እያለ ደግሞ አይስማማም። ወደ ሀገርም እኮ እንዳትገባ ውስጥህን ይከስሃል። ለምን ትሄዳለህ? እንዴ ገና እኮ ነህ ይልሃል። ገና ምንም እኮ እንትን አላልክም፣ ትሻሻላለህ እያለ ቀጠሮ ይሰጥሃል። ይሄ ጠላትህ አንተ በእውነት የምትነገርበት ልብ ውስጥ እሱ ብዙ ክፉ ነገር ይናገርበታል፣ ለአንተ ይነግርሃል። መናገር በነገራችን ላይ መናገር ሶስት አይነት ነው። አንደኛው በኑሮህ እና በእድልህ ትናገራለህ። ሁለተኛው በቃልህ ትናገራለህ። ሶስተኛው በታሪክህ ትናገራለህ። አያችሁ፣ ብዙ ነው የምንናገረው። በኑሮህና በእድልህ በምትናገርበት ጊዜ እድልህን ስትፈልገው አንተ ልትይዘው ስትል ሲያመልጥ፣ ልትጨብጠው ስትል ሲያመልጥ፣ ልትይዘው ስትል ሲያመልጥ፣ ሁሌ ስትታገለው ያ ይናገራል። ጠላት አለ ማለት ነው። እድልህን ለመያዝ ስትታገል የሚዋጋህ ጠላት አለ ማለት ነው። ገንዘብህን ለመያዝ ስትታገል የሚዋጋህ ጠላት አለ ማለት ነው። ስለዚህ በእድልህና በኑሮህ ትናገራለህ። በታሪክም ደግሞ ስትናገር የታሪካችን ሁኔታ ምንድን ነው ሲመስል ምንድን ነው ብለን ስንጠይቅ ምን ይመስላል ብለን ስናስበው ወደኋላ ባዕድ አምልኮት አለ ወይ ጨሌ አለ ወይ ጠንቋይ ቤት ሄደዋል፣ ወይ ዛር ቤት ሄደዋል፣ ወይ ለገበያ ጽፈዋል፣ ወይ ለእውቀት ብለዋል፣ የሆነ ነገር ብለዋል፣ ወይ ዕቃ ጠፍቶ ጠንቋይ ጠይቀዋል። በዛ ሲመለሱ መንፈስ አብሮ ገብቷል። ልክ ኮቴያችሁ ጣዖት ቤት መግባት ሲጀምር መንፈሱ ይገባል። ወዲያው ወዲያው መስገድ እዛማ ስትጀምር አለቀ፣ ተዋህደ ማለት ነው። እዛው የጣዖት መብል ስትበላ ደግሞ በቃ ከዛ በኋላ የሚወለደው ልጅ ታሪክህን ይናገራል፣ ኑሮህን ይናገራል፣ ስቃይህን ይናገራል፣ መከራህን ይናገራል፣ ችግርህን ይናገራል። እንደ መንፈሳዊ ታሪክ ደግሞ የቀደሙ የአባቶቻችን በረከትና ተስፋ የነበረበት ጊዜ ነው የተወለድነው። አሁን እንዴት ነው በጣም እንደዚህ የፈጠጠ ነገር ውስጥ የገባ ነው ስንል የድሮዎቹ አባቶች በጸሎት ጠባችንን ይሸፍኑት ነበር። እየሰማችሁ ነው። የድሮ አባቶች ነገራችንን በጸሎት በምስጋና ይሸፍኑት ነበር። ዛሬ ያ ሲጠፋ ይኸው ለዓለም ተጋለጠ። ለካ ድሮ በእነሱ ፍቅር ነበረ ችግራችን የተሸፈነው። አሁን ፍቅሩ ከሁሉም መንፈሳዊ ተስፋ ውስጥ ሙጥጥ ብሎ ሲወጣ በቃ የተደበቀው ጠባችን፣ የተደበቀው መተታችን፣ የተደበቀው መንፈሳችን፣ የተደበቀው አይነ ጥላችን ይኸው ተጋለጠ። አይደለም እንዴ? ድሮ መተት ታውቁ ነበር? መተት ሲባል ዝም ብሎ የሚያስፈራ ቃል ነው።
ምንድን ነው ይሄ ልክስክሶች ነገር ነው ምናምን ነበር የሚባለው አይደለም። ዛሬ መደበኛ ስራ ነው። መታችሁም ኑሮው ነው። ፎቅ ይገነባበታል። ሌላውን እየመተተ ፎቅ ይገነባበታል። አንዱ መታች 1000 ሰው ላይ መትቻለሁ ነፍሴ ይማራለሁ ያለ አያችሁ፣ አንዱ እኮ ነው 1000 ሰው ላይ መትቷል። በዛ ደግሞ ፎቅ ቤት ሰርቷል። በመተት ማለት ነው። አስቡት። እዛ ፎቅ ቤት ተኝቶ ስል ነው ማድረው አለ። ስጮህ ነው ማድረው። ግን ይሄ ሰው ደግሞ በመደበኛ በመንፈሳዊ አባቶች ዘንድ ደግሞ ኖር የሚባል ነው። ኖር ኖር ኖር፣ እዚህ ጋር ይቀመጡ፣ ይምጡ እንጂ ይምጡ እዚህ የሚባል ነው። አያችሁ፣ 1000 ሰው ያጠፋ የጦር ሜዳ ወታደር እንኳ ይሄን ያህል ሰው አይጎዳም። 1000 ሰው አይጎዳም። በጦር ሜዳ እንኳ ምን አይነት ሰው ቢሆን ነው ይሄን ያህል? ሳምሶን ነው በአህያ መንጋጋ ብዙ ሰው ይጎዳል። እሱ ደግሞ ያው ኃይል ከእግዚአብሔር ተሰጥቶት ስለነበረ መጥፋት ያለበትን ትውልድ አጥፍቷል። ይሄኛው ግን ይኸውላችሁ እንግዲህ እንዲህ አይነት ነው። እንዲህ አይነት አኗኗር የሚኖርበት ዘመን፣ እንጀራ የሆነበት ዘመን፣ የእናንተን እድል በመዝጋት እንጀራ የሚያደርጉ ሰዎች የበዛበት ጊዜ ላይ በቃ ጉዳችን ተጋለጠ። ፍቅር ማጣታችን ተጋለጠ። ጠባችን ተጋለጠ። ረሃባችን ተጋለጠ። ስደታችን ተጋለጠ። አያችሁ፣ የድሮ የሚጸልዩት ሲጠፉ ሚስጥራችን ወጣ። የሀገር ሚስጥር ወጣ። በቃ የትውልድ ሚስጥር ወጣ። ስለዚህ ኢትዮጵያውያን ይኸውላችሁ በሄድንበት ቦታ ላይ ሁሉ ችግራችን ይታያል፣ ጠባችን ይታያል። እየሰማችሁ ነው። ነገራችን ይታያል። ከመንፈሳዊው እስከ ዓለማዊው ድረስ ይታያል። ፍቅራችን አይደለም የሚታየው፣ ሰላማችን አይደለም የሚታየው፣ ነገራችን ነው የሚታየው። ስለዚህ እዚህ በእውነት የተናገረው ቃል ነቢዩ ዳዊት በተቀደሰው ተራራህ ማን ያድራል? በተቀደሰው ድንኳንህ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል። አራተኛው ነው ደግሞ ይሄ በአንደበቱ ምንም አይል የማይሸነግል፣ በአንደበቱ የማይሸነግል አንባቢ ትውልድ ነበረን። በ60ዎቹ ዓመት አነበቡ አነበቡ አነበቡና ማር እናልሳችኋለን አሉ። አነበቡ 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 አነበቡና ተፈጥሮን እንቆጣጠራለን አሉ። ከዛ በኋላ ኮቴውንም መቆጣጠር አልቻለ እንኳን ተፈጥሮን። አነበቡ አነበቡ አነበቡና በቃ ሀገሪቱ ህብረተሰባዊት ትሆናለች አሉን እንጂ አላደረጉም፣ አልሆነም። በማንበብ አይደለም ትልቁ ነገር። በማንበብ ያሰለጥናል ብለን አንጠብቅ። ማንበብ ሳይሆን ማንበብ ይኸው ሽንገላ ነው። የሽንገላ ነገርን እንድታውቅ ያደርጋል። ብዙ ሰዎች አነጋገር ይለማመዱ ነበር በዛን ዘመን። ምን እናገር እስቲ በደንብ የፕሮፓጋንዳ ሰው ለመሆን ምንድን ነው ጥቅሙ? ለዚህ ማሰልጠኛ ትምህርት ይሰጥ ነበረ ለካድሬዎች። እንዴት እንደምትናገር፣ እንዴት ህብረተሰቡን እንደምታሳምን፣ እንዴት እንደምትቀሰቅስ፣ እንዴት ፕሮፓጋንዳ እንደምትነዛ ምናምን በደንብ ለብቻው በር ዘግቶ ሁሉ የሚለፈልፉ ነበሩ። በመናገር የሚኖርባት አገር እንድትኖር ነው የተፈለገው። በኋላ ተናገሩ ተናገሩ ተናገሩና ምንም ነገር የለም። ምንም ምንም አድሮ ጥጃ፣ አድሮ ፋንድያ፣ አድሮ ኩበት፣ ምንም። ስለዚህ በማንበብ ሀገር ህዝብ አይመራም። በእግዚአብሔር መንፈስ ነው የሚመራው። ማንበብ ከሆነ ምን ይሆናል ማለት ነው? ይኸው መሸንገል ነው፣ ሽንገላ ነው። ስንት ዘመን መሸንገል ይቻላል ታዲያ? ስንት ዘመን ዝም ብሎ መሸንገል ይቻላል? ስንት ዘመን ማውራት ይቻላል? በሽንገላ ውስጥ ሐሰት አለ። በሽንገላ ውስጥ ጠማምነት አለ። በሽንገላ ውስጥ ውሸት አለ። በሽንገላ ውስጥ ማጭበርበርና ማታለል አለ። ስለዚህ በአንደበቱ የማይሸነግር በእግዚአብሔር ቤት በማደሪያው ድንኳን ይኖራል። እግዚአብሔር ስሙ የተመሰገነ ይሁን። ይበቃናል። ደግሞ ነገ ከዚሁ እንጀምራለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን።